ሴትነት ማዕረግ ነው። ሴት መሆን ከመንግስት እውቅና ከጎበዛዝት ፍቃድ ውጪ በፈጣሪ ፍቃድ የሚሰጥ ክብር ነው። ሀገር በሴት የምትመሰለው ሀገር ቀሚስ ስለምትለብስ አሊያም ሀገር የቀጠነ ድምፅ ስላላት አይደለም። ሀገር ሁሉን ቻይ፣ ሁሉን ወዳድ ነች። ልክ እንደ ሀገር ሁሉ ሴትም ልጅ ሁሉን ወዳ ሁሉ የሚወዳት ነች። ስለዚህ ሀገርን ልክ እንደ ሴት አንቺ እያልን በፍቅር እንጠራታለን። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናላችን ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃዬ ላይ ያለ ሜካፕ ጥርትና ጽድት ያለ ፊትን ማግኘት የምትችሉበትን ቀላል ዘዴዎችን እነግራችኋለሁ። መልካም ቆይታ ይሁንላችሁ። ወጣትነት ብቻ ውበት ነው የሚባለውን አባባል ብዙዎች ይስማሙበታል። እውነት ነው። በወጣትነት እድሜ በተለይ በአፍላነት ወቅት ያለው ለጋ ሰውነት ያምራል። ውብ ለመባል የሚያበቃ ተክለ ሰውነት በፈጣሪ ያልታደሉት ጭምር በለጋ እድሜያቸው ማማራቸው ማሳሳታቸው እውን ነው። ነገር ግን እድሜ ሲጨምር ይህ ውበት እንደነበረ አይቆይም። ለዚህም ነው ከተወሰነ እድሜ ክልል በኋላ የተለየ እንክብካቤ ለሰውነት ሊደረግ ይገባል እየተባለ የሚመከረው። እውነታውን ተቀብሎ ለሰውነት የሚገባውን እንክብካቤ ከማድረግ ይልቅ ይበልጥ በጉዳዩ ላይ መብሰልሰል ይበልጥ ውበት እንዲቀንስ ያደርጋል። የእድሜ ባለጸጋ የሆኑ ከፊታቸው ፈገግታ የማይለይ ሰዎች ይበልጥ ውብ ሆነው የመታየት እድላቸው ሰፊ ነው። ምክንያቱም ውበትን ከሚያጎሉ ጉዳዮች ዋነኛው ደስተኝነት ነውና። ስለዚህ ዋናው ነገር በየትኛውም እድሜ እንዴት ውብ መሆን ይቻላል የሚለውን መለየት ነው። ቆዳ እድሜ እየገፋ በሄደ ቁጥር በተለያዩ ለውጦች ውስጥ ያልፋል። ፀሐይ፣ ከባድና መጥፎ ባህሪያት ቆዳችንን ይለዋውጡታል። የቆዳችን የእድሜ በተለያዩ ተጽዕኖች ውስጥ ያልፋል። የአኗኗር ዘይቤ፣ አመጋገብ፣ ዘር፣ ማጨስና ሌሎች የግል ልማዶች በዚህ ረገድ ተጠቃሾች ናቸው። ለቆዳ መሸብሸብ የሚዳርጉ ተጨማሪ ምክንያቶችን መጥቀስ እንዲሁ ይቻላል። ተፈጥሯዊ እርጅና፣ ለፀሐይ ተጋላጭነት፣ የአካባቢ ብክለት፣ በቆዳና በጡንቻ መካከል የሚከማች ስብ፣ ድብርት፣ ከልክ ያለፈ ውፍረት፣ የአተኛኘት ባህል ዋና ዋናዎቹ ናቸው። በአጠቃላይ በእድሜ ሳቢያ የሚመጣ ለውጥ በዋናነት በቆዳ ላይ ይገለጻል። ውበት ከአካላዊ ገጽታም በላይ መሆኑን ማሰብ። ውበት አካላዊ ገጽታ ብቻ አይደለም፣ ይልቁንም ስነ ልቦናዊ ሁኔታ ሰፊውን ድርሻ ይይዛል። ውበት ከሚታየው ቆዳ በላይ ጥልቅ ነው። ጥናቶች እንደሚነግሩን የቱ ቆንጆ ነው፣ የቱስ ነው መስህብ የሌለው የሚለውን መለየት በቀላሉ ሁሉንም ሰው አያስማማም። አንዳንዶች ቆንጆ መሆኔን አስቤው አላውቅም ሲሉ ሲናገሩ ይስተዋላል። የውበት ሚዛን እንደ ግለሰቡ የሚወሰን መሆኑን ሊያሳየን ይችላል። ውበት ዓይን ከሚደርስበት ደረጃም በታች እጅግ ጥልቅ ነው። እናም በእድሜ እየገፋችሁ ስትሄዱ ለዚህኛው ውበት ይበልጥ ተጨነቁ። ያኔም የቆዳ መሸብሸብ፣ የፀጉር ቀለም መቀየር፣ በጉልበትም መድከም፣ እንደ ወትሮው አለመሆን ላያስጨንቃችሁ ይችላል። ባለሙያዎች ማለታቸውም ከዚሁ የመነጨ ነው። በእድሜ ሳቢያ የሚመጣን አካላዊ ለውጥ ማስቆም የሚቻል አይደለም። ነገር ግን በእርግጠኝነት በእድሜ ሳቢያ የሚመጣን የለውጥ ልምድ መቀየር፣ መቀበልና መልመድ ይቻላል። ዴርማቶሎጂስትና የቆዳ ሕክምና ባለሙያዎችና ሌሎች ዶክተሮች በእድሜ ሳቢያ የሚመጣ ልዩነት ማስቀረትን አይችሉም። በእርግጥ የቆዳን ጤንነትን በመጠበቅ መልካም ገጽታን በሕክምና በማላበስ እንዲሁም በሌሎች መንገዶች እርጅናን ማዘግየት በጊዜያዊነት ይቻላቸው ይሆናል። የውጭውን ገጽታ ለመለወጥ የምንጥረውን ያህል ውስጣችንን ብንንከባከብ የበለጠ እንስቃለን። ስንስቅ ደግሞ ከመስታወት ምስል ውጪ ማሰብ፣ መስታወት ስር ስንቆም የምንመለከተው እኛነታችን የሚታየው ማንነታችን አይደለም።
በእርግጥ የቆዳችንን ሁኔታ፣ የፀጉራችንን ደረጃ እና አቋማችንን ልንገመግምበት ቢያስችለንም እንደ ሰው ያለንን ነገር መስታወት አይነግረንም። ስለዚህ መስታወቱ ከሚሰጠን ምስል በላይ ማሰብ ይኖርብናል። ቀላልና ሁል ጊዜ በዕለት ተዕለት ተግባራችሁ የምትከውኗቸው የወጣትነትን ቆዳ መንከባከቢያ ዘዴዎችን እንንገራችሁ። ሁል ጊዜም ቢሆን ንጽህናውን መጠበቅ። ውበቶን መጠበቅ በራሱ ቆዳዎትን በማጥራት እንከን የለሽ ቆዳ ያላብሶታል። ቆዳዎትን ማጽዳት በቀን ለሁለት ጊዜ አድርጉ። አንዴ ጠዋት ሲነሱ፣ ወደ ስራ ሲሄዱና ማታ ከአልጋዎ ሲሄዱ ያድርጉ። ሁል ጊዜ ቢሆን ፊትዎን ማሳጅ እያደረጉና ፊትዎን ይታጠቡ። ማርጠብ። ፊትዎን ካጸዱ እና ከታጠቡት በኋላ ቆዳዎትን ማለስለሻ ክሬሞችን ይቀቡ። ይህን ማድረጎ ደግሞ ቆዳዎትን ከድርቀት በመከላከል ለስላሳና ውብ የሆነ ቆዳን ይላበሳሉ። ሁልጊዜም ቢሆን ጠዋት ቀኖን በደስታ ለመጀመርና ማታውን የሰላም ለማድረግ እነኚህን ድርጊቶች ይጠቀሙ። Scrub ማድረግ። ፊትዎን በሳምንት አንድ ጊዜ scrub ያድርጉ። ይህን scrub መጠቀም የሞቱ የቆዳ ሴሎችን በማንሳት አዳዲስ ቆዳ እንዲወጣ ያደርጋል። ይህ ደግሞ በቤቶ scrub ን ማድረግን ከፈለጉ ስኳርን ከሎሚ ጋር ይደባልቁና ፊትዎን ይቀቡ። ከ5 ደቂቃ በኋላም በንጹህ ውሃ ይታጠቡ። Shave ማድረግ። እግሮት ላይ የሚወጣ ፀጉርን shave ያድርጉ። አጭር ቀሚስ መልበስ አሊያም በአጭር ቁምጣ መሽቀርቀር ካማሮት እግሮት ላይ ያለውን ፀጉር በማንሳት የሚያምርና ለእይታ የሚስብ ቆዳን ይላበሳሉ። ከዚያም በንጹህ ውሃ ይታጠቡ። ጥፍሮትን መንከባከብ። የእጆትንም ሆነ የእግሮትን ጥፍር ንጽህናውን ይጠብቁ። በትክክል ይቁረጡና በሞረድ ቅርጹን ያስተካክሉ። ቢጫ የሆነ ጥፍርን ያስወግዱ። የጥፍር ማጠንከሪያ መቀባት ደግሞ ጥፍር ጠንካራ ሆኖ እንዲያድግ፣ ቶሎ እንዳይሰባበር ያደርጋል። በደንብ ይተኙ። ሰውነታችሁ ከ7 እስከ 8 ሰዓታት ያህል እንቅልፍ ያስፈልገዋል። ይህም ድካም፣ ድብርትን እንድታስወግዱ ይረዳችኋል። ስለሆነም ተመጣጣኝ የሆነ እንቅልፍን ማግኘት ይኖርባችኋል። ጥሩ እንቅልፍ መተኛትን አይን ስር የሚወጡ ጥቁረቶችና ብጉርን ያጠፋል። የከንፈሮን ልስላሴ መጠበቅ። ከንፈሮን በምራቅ ከማርጠብ ይቆጠቡ። ይህን ማድረጎ ከጊዜያዊ ቆዳ ድርቀት ይከለክላችሁ ይሆናል። ነገር ግን ከንፈርን ያደርቅና እንዲሰነጣጠቅ ያደርጋል። ስለዚህ የከንፈር ማለስለሻን ሁል ጊዜ ማድረጉ ይመረጣል። በደረቅ ከንፈር ላይ ሊፕስቲክ አይቀቡ። ደረቅ ከንፈር ሊፕስቲክ መቀባት ለእይታ ከመደበሩም በላይ ከንፈር እንዲሰነጣጠቅና እንዲደርቅ በማድረግ የከንፈራችንን ጤና ያቃውሳል። ስለሆነ የደረቀ ከንፈር ላይ ሊፕስቲክ ከመቀባት ይልቅ መጀመሪያ ማለስለሻዎችን መጠቀሙ ይመረጣል። ፀጉሮትን መንከባከብ። ለብ ያለ ዘይት ማዘጋጀትና የራስ ቅሎን እና ፀጉሮን እየተቀቡ ማሳጅ ማድረግ ይመረጣል። ይህ ማድረጉ ዘና እንዲሉ ከማድረጉ በተጨማሪ ለፀጉሮ ጤና ይረዳል። Conditioner መጠቀምን አይርሱ። ሁል ጊዜም ቢሆን ፀጉሮን ሲታጠቡ በሻምፖ ይታጠቡ። በብዛት ሻምፖን ብቻ ለእኛ ፀጉር መጠቀም ፀጉራችን ክርችፍ እንዲልና እንዲደርቅ ያደርገዋል። ስለዚህ ፀጉሮትን በሻምፖ ከታጠቡ በኋላ ፀጉር እንዲፍታታና በቀላሉ መበጠር እንዲችል conditioner ይጠቀሙ። መቼም ቢሆን እድሜም ቢሆን ባለበት አይቀርም። እድሜ እየጨመረ ሲሄድ ውበታችንን የምንጠብቅበት ቀላል ዘዴዎችን ደግሞ እንመልከት። የእድሜ መግፋት የውበት መርገፊያ ምክንያት ሊሆን አይገባም። ይህን መመሪያ ትክክል መሆኑን ያሳዩንና እድሜ ዘመናቸውን የነበራቸውን ውበት አስጠብቀው የዘለቁ ሰዎች አሉ። አሁኑኑ ታዲያ በሰውነት ላይ እርምጃ መውሰድ በመጀመር እድሜ እየገፋ ሲሄድ ማቆየት ይቻላል። ለምሳሌ የፀሐይ ቃጠሎ መከላከል። ሰውነት ለፀሐይ ሲጋለጥ ለቆዳ ካንሰር እንደሚያመጣ እንዲሁም ቆዳንም እንደሚያበላሽ ይታመናል። ቆዳ በፀሐይ ሲጠቃ የቆዳ መበሳሳት፣ መጨማደድ፣ ለመፍታታት መቸገር ሁሉ ይከሰታል። ከፀሐይ የሚወጣን ጉዳት ታዲያ በዋናነት ከ4 ሰዓት እስከ 8 ሰዓት ድረስ የሚኖረውን ጉልበተኛ ፀሐይ ውስጥ በተቻለ መጠን አለመንቀሳቀስ ነው። ብዙ ውሃ መጠጣት።
ብዙ ውሃ መጠጣት ቆዳ እንደለሰለሰና እንደተፍታታ እንዲቆይ ይረዳዋል። ገጽታም የተሻለ እንዲሆን ያደርገዋል። በቀን ውስጥ ታዲያ 2 ሊትር ፈሳሽ ነገር መጠቀማችንን መዘንጋት የለብንም። የጥሩ ቅርጽ ባለቤት መሆን። የጥሩ ቅርጽ ባለቤትነት የአካል ብቃት እንቅስቃሴን አዘወትሮ በመስራት፣ ዮጋንና መሰል የትኩረት መሳቢያ እንቅስቃሴዎችን በማድረግ የራስ መተማመኑን ብሎም አካላዊ መስህቡን ማቆየት ይቻላል። በቂ ካልሲየምን መውሰድ። ብዙ የካልሲየም ንጥረ ነገር ያላቸውን ምግቦችና ፈሳሽ ነገሮችን በመውሰድ እንዲሁም ውበትንና ጥንካሬን ማቆየትን ይቻላል። እናንተ ቆነጃጅት የሀገሬ ልጆች፣ ለዛሬ ይጠቅማችሁ እንደሆን ስሙኝ ብዬ ያመጣሁላችሁ መረጃ ይህን የመሰለ ነበር። መረጃዬን ይጠቅመኛል ብላችሁ ስለተጋራችሁኝ መውደዴ ከልብ ነው። እንድነግራችሁ የምትፈልጉት መረጃ ቢኖር ጠይቁኝ። እንዲስተካከል የምትፈልጉት ቢኖር ጠቁሙኝ። ሁሌም እንደምላችሁ ሴትነት ክብርና ማዕረግ ነው። ፈጣሪ ክብር ማዕረጋችሁን ይጠብቅላችሁ።